መቼም አሁን ያለንበትን ወቅት ቃላት አሳክቶ መግለጹ፣ እንዲህ ነው እንዲያ ነው ብሎ መዘርዘሩ ጉንጭ ማልፋት ብቻ ሊሆንብን ይችላል። ነገር ግን አንዳንዴ ጉዳዩን በስሙ መጥራት ይሻላልና ለሰሞኑ የሚሆን ማንቆለባበሻ ስናስስ አዲስ አድማስ ላይ የሰፈረ ጽሑፍ አገኘን። ወቅቱን ፍንትው አድርጎ ቢያሳየን ጊዜ እኛም መጠነኛ ማሻሻያዎችን አድርገንበት ለእናንተ በሚስማማ መልኩ እንዲህ ያቀረብንላችሁ። ሰላም ጤና ይስጥልን ውድ የአርማቲው ቤተሰቦች፣ በያላችሁበት ሁኔታ ሁሉ አክብሮታዊ ሰላምታችን ይድረሳችሁ ብለናል። የዛሬውን የትንታኔ ዘገባችንን እስከ ፍጻሜው ድረስ ከእኛ ጋር በመቆየት ትከታተሉን ዘንድ የምንጋብዛችሁ ቻናላችንን subscribe ማድረግና የደወል ምልክቱን መጫኖን እንዳይዘነጉ በማስታወስ ነው። አብራችሁን ቆዩ። የግፍ ጩኸትና ሰቆቃ ሲቃና ጩኸቱ ከምድሪቱ ሽቅብ ከሰማያት ሰማይ ወጥቶ ይሰማል። በከንቱ የፈሰሰው የአቤል ደምም እኛም ዘንድ ይጮኻል፣ ከአምላክም ደጃፍ ይፈሳል። ይሄ ከሲኦል ቅጥር ፈልሶ የመጣ ርኩሰት፣ እኩይ የሰይጣን ቡድን፣ ወያኔ ይሉት አረመኔ እውን ከሰው ፍጥረት ነውን? አይሁዳውያን በናዚ የአሽዊትዝ ማጎሪያ ካምፕ አሳር ፍዳ ከቆጠሩበት፣ የስቃይ መርግ ከወረደበት፣ ከሞት ፍልሚያ በተአምር ከተረፉት መካከል አይሁዳዊው ፕሪሞ ሌቪ ይጠቀሳል። ከማለፉ በፊት ይህ ሰው ከሆነ፣ If This Is a Man የሚል መጽሐፍ አሳትሟል። የደረሰበት ከሰው የማይጠበቅ ጭካኔ ይህን እንዲል ያስገድደዋል። የአሁኖቹ ጨካኞች በራሳቸው ወገን ላይ ያደረሱት በደልና ግፍስ ምን ስም ይሰጠው ይሆን? ዛሬ በእኛ እምባ፣ በእኛ ምድር፣ በእኛ ሰፈር በሰይጣናዊው ቡድን የደረሰውን ክፋት፣ የተቆጠረውን ፍዳ፣ የወረደውን ስቃይ፣ ይህን ሁሉ በማሰብ የዚህን ጽሑፍ ርዕስ ማሰብ እየመረረንም ቢሆን የምንውጠው ሐቅ ነው። ከቶ ይህን ሁሉ ጥፋትና ውድመት የፈጸመው ሰው ነውን? ውሾች በውድቅት ሌሊት አላዝነዋል። የክፉ ጣር ምልክት የሆነችው የሌሊት ወፍ ክንፏን ነስንሳ እንደ ጉጉት ጮኻለች እና ሳጥናኤል የሚጋልባቸው ቀንዳም ፈረሶቹ ተጭነው የእልቂት ደወል የደወሉት፣ አሌፍ አድርገው የተነሱት ከሰሜን እዝ መከላከያ ከቀበሮው ጉድጓድ ውስጥ ውሎ ከሚያድረው፣ ቁር የለ ሐሩር ሌሊት የለ ቀን ተኮራምቶ ከሚኖረው የኢትዮጵያ ወታደር ነበር። ሀገርና ድንበር ብሎ ፊቱን አዙሮ ከሚጠብቅባት፣ ወገኖቼ አሉ ብሎ ተስፋ ከጣለባት ከጀርባው በጩቤያቸው ወጉት፣ በጥይት እሩምታ ፈጁት፣ ራቁቱን ነዱት፣ አስክሬኑን ከምድሪቱ ዘርግተው ጨፈሩበት። አልበቃቸውም። ያኔ ግፋቸውን አስፍተው ጀመሩት እንጂ በማይካድራ የዘር ማጥፋት የሴራቸው ትብትብ መፈታት ጀመረም። ምስኪኖች ለጉልበት ሥራ፣ ድሆች ተሯሩጦ ዲናር ለማግኘት፣ ቁራሽ እንጀራ ቀለብ ለመስፈር ከባዕቷ የተገኙ ወገኖች በጅምላ ተረፈረፉ። አስክሬን በአስክሬን ላይ የተደረበ በየጥሻው፣ በየጉሮኖው፣ በየመንገዱ፣ በየስርጡ፣ በየጓሮ ተጣለ። ጭልፊትና ጅብም አሽካኩ። ከዚያማ ጭና፣ ጭፍራ፣ መዘዞ፣ ሀዲላላ፣ አፋር፣ ጉሊሶ፣ የካራ ምሽግ፣ አንጾኪያና ገምዛ፣ ጋሸና፣ ኮምቦልቻ፣ ሐይቅ፣ ቡርቃ፣ ሸዋሮቢትና ደብረ ሲና እያለ ቀጠለም። የጅምላ መቃብር እዚያና እዚህ ኮቴያቸው በረገጠበት እግራቸው በገባበት ስፍራ ሁሉ ክፉ ወግ እርኩስ ዱካቸው ሆነ። አዛውንቱ አለቀሱ፣ እርር ትክን ብለው አነቡ። ከፊታቸው የተገደሉትን ሚስታቸውን፣ ይጦሩኛል ያሏቸው ልጆቻቸው፣ ፍሬዎቻቸው ተቀጠፉ፣ ደማቸው ፊታቸው ተረጨ። በቴንስ ሰው ሰርቶ ይመልሰዋል፣ የፈረሰውንስ ይገነባል፣ የጎደለው የተዘረፈው ጓዳና ማሳይስ መልሶ ይሞላል። ወገኖቼ፣ እናት ዓለሜን፣ የትዳር ጓዴን፣ ምንጭቁላ ልጄንስ ማን ይተካልኝ? ስጣራ ማን አቤት ይበለኝ? እያሉ አለቀሱ። ወደ ሰማይ የረጩት እምባ ቁልቁል ምድሪቱን ያረሰረሱባት እምባ ፈሰሰ። አንደበታቸው እስኪዘጋ አለቀሱት። እዚህ ደግሞ አረጋዊቷ እናት ሸዋሮቢት ላይ ዕድሜ ብቻ ሳይሆን ኑሮ እንደ ቄሪላ ያለፋቸው፣ ቆዳቸው ሽብሽብ ብሎ የምጣዱ ጢስ በከፊል አጥቁሯቸው፣ ሰይጣን ወያኔዎቹ ሳይደርሱ ልጆቻቸውን አሸሽተው መጡባቸው። እኒያ ከሲኦል ደጃፍ ከሰይጣን የኮረጁ ታጣቂዎች እንጀራቸውን በልተው ውሃቸውን ጠጥተው በጥጋብ ሲያገሱ እንደ ምራቃቸው ጢቅታ ንቀው እኒያን ጎልማሴት በግዴታ ወሲብ አዋረዷቸው። ምነው የንጋት ቅንድቦች ቢዘጉ፣ ምነው ጀንበር ወድቃ ሰማይ አፉን ከፍቶ ምድር ተሰንጥቃ ምጽአት በሆነ። በውስጥ በልቦናቸው በአካል ባይናቸው አነቡት፣ አለቀሱት። ሰይጣናዊ ወንበዴዎቹ በተባበሩ በተደመሰሱ ማግስት ታዲያ እኛ ጎልማሲት ልጄ ሲመጣ እንዲያየኝ አልፈልግም ብለው ከራሳቸው ጋር ተነጋግረው እፍረትና እድፍ ተሰምቷቸው በሥጋ ረክሽ ያለው ብለው ራሳቸውን አናግረው ራሳቸውን አጠፉ። በዚህ በኩል ነገ ተስፋ ብለው በንጹሕ ልቦና ከአፈሯ የሚጫወቱ ሕፃናትን ነጥሎ አባትን መግደል፣ እናትን መድፈር፣ እህት ሴቶችን ማንገላታት፣ ወዲያ ደግሞ ባልየውን የፊጥኝ አስረው በመሳሪያ አስፈራርተው ባለቤቱን፣ እህቱን፣ የቤቱን ባለቤት ሴት ልብስ አስወልቀው እርቃናቸውን ራቁታቸውን አቁመው ለግዴታ ወሲብ እየተጋበዙ ተጎማለሉ አሉ። ምን ያልተፈጸመ ግፍ አለ? 16 ቤተሰቦችን በአንድ ቤት ሰብስቦ እሳት ለኩሶ ማቃጠል፣ አረጋውያንና ሕፃናት፣ እናቶችና ሴቶች የተጠለሉበትን መጠለያ ጣቢያን በመድፍ መደብደብ፣ በላውንቸር ባዙቃ ማረስ እና ከተሞች እንዳልነበሩ ወደሙ። ተሽከርካሪዎች እንደ ጧፍ ነደዱ። ተሸክመው ለመዝረፍ ያልቻሉትን ተሳቢ ከባድ መኪና ሁሉ እሳት ለኩሰው ሩጫ። መሠረተ ልማቶችም የአውሮፕላን ማረፊያ፣ ቴሌኮሙኒኬሽን፣ መብራት ኃይል፣ ውሃና ፍሳሽ፣ ሆስፒታሎች፣ ክሊኒኮች፣ ሆቴሎች በእሳት ጋዩ፣ እንዲፈራርሱም ተደረገ። አብያተ ክርስቲያናትና መስጅዶች እስከነ መምህራኑ እስከነ አገልጋዮቹ በጥይት ኢላማ ሆኑ። የመደርመስ የመፍረስ ክፉ ዕድል ደረሳቸው። የወደመውን ንብረት፣ የፈሰሰውን የሰው ደም፣ የጠፋው የሀገር ሀብት መች ተቆጥሮ መች ተዘርዝሮ እንዲያው በድፍኑ የትየለሌ ነው በሉ። እንስሳቱም አልቀሩ፣ የጋማ ከብቶች አልተረፉም። ለወሬ ነጋሪ እንዳይተርፍ ከቆሙባት መሬት በቀር ሟች የሆነ ሟች፣ ጠፊ የሆነ ጥፋት ተለቀቀበት። ክፉ ሰይጣናዊ በቀል ነውና አንዳች የሳጥናኤል መናፍስት ጋልቧቸዋልና የደም መጋኛ ሰፍሮባቸዋልና የሞት ነጋሪቱን የእልቂት ደውሉን የእኩይ እምቢልታውን አንባረቁት። በወገን ሞት በደስታ ለጊዜው አስካኩ፣ በሕዝብ ስቃይ ለአፍታ ተፍነከነኩ። ታዲያ እነዚህ የጠመንጃ ፍቅረኞች የደም ማፍሰስ ዛር የተጠናወታቸው ርኩሳን ከቶ ከየቱ ማኅፀን ወጡ ማለት ይቻላል? የእኩይነትና የሰናይ አውደ ግንባሩ የሰውን ልቡና ይባል ነበር። በሰው ልቡና ውስጥ የእኩያ ተኩላውን አሳድጎ አውሬ መሆን ይቻላልም ተብሏል። እንዲህ በአካል አውሬ በይዘትም አውሬ ሰው እንዲህ በሰውነት ሳጥናኤል ብሎ ማንንም አልጠበቀም። ምንኛስ ከአስፈሪ የህወሓት አውሬዎች ጋር እንደነበርን እየዘገነነን አሁን እናስበዋለን። የቃየል ዱካ በወንድም ደም ማፍሰስ የመኩራራት በእህት ሞት መዘባነን የሚቀላቸውም እንደሆኑ አወቅን። እኛ በዚህ ዘመን በዓይናችን አይተን የመሰከርነው ግፍና በደል ከሰይጣን ብብት ስር ያደገ መሆኑን አሰመርን። የእኩይነት ትርጓሜው መልኩና ይዘቱ ሩቅም ሳንሄድ አጠገባችን ተከስቶ ለመጽሔተ ቃላችን ፍቺ ለመዝገበ ቃላችን አስረጅ ምስል ጨምረን ለታሪክ እንድናውሳው ካፍንጫችን ስር ሁነቱን አየን። ይህን መሰል ክፋት ግን ይህን ያህል ርኩሰት እንዲህም ያለ እኩይነት ነበረ ተብሎም ቢነገር ባናየው በኢትዮጵያና በኢትዮጵያውያን ላይም ሲደርስ ባንመሰክር ኖሮ ተጋነነም ባልን ነበር። ኧረ ከቶ ከነዚህ የሳጥናኤል ሽፍቶች ጋርስ እንዴት ነበር አብረን የኖርነው? እውነት እኮ ነው ይህ ሰው ከሆነ መባሉ። እንግዲህ ይህ ሁሉ ነጋሪ የማይፈልግ ግፍ፣ አስረጅ የማያሻው ሰቆቃ ለዘላለሙ ሄዷል ብለን በሐሴት እንባ ታጥበን ሳንጨርስ፣ ይኸው አሁን ደግሞ ለዳግም ስቃይና መከራ የተሳለ ሰይፉን ይዞ ሰው ሆኖ ሰው ያልሆነው አረመኔ አፋር ደርሷል። ብዙዎች ከአፈሙዝ ሞት ይረጭባቸዋል። ብዙዎችም አካልና ክብር ይገብራሉ። ከትላንት ዛሬ ይሻል መስሎን የጠበቅነው ሰላም የተስፋ ዳቦ፣ ሞትም ምርጫ የሌለው አማራጭ ሆኖብን፣ መሃል ነበር ያልነው ሁሉ ዳር ሆኖ እሳቱ ሁሉ ሲበላን ይኸው በዓይናችን አየን። ቸልተኝነቱ እስከ መች እንደሆነ ባናውቅም በዝምታ የምናሳልፈው አንድ ተጨማሪ ቀን ሁሉ እልፍ ነፍሶችን በልቶ እንደሚያደርገን መታወቅ አለበት። ሰላም ነን እያሉ በመዘናጋት ጦርነታችንን ከሚዋጉልን ሕዝቦች ጋር ከመቃቃራችን በፊት አብረን የጀመርነውን አብረን እንጨርሰው ዘንድ ግድ ይላል። ውድ ቤተሰቦቻችን፣ መጪውን ጊዜ ሰላም ያደርግልን ዘንድ እየተመኘን እኛ የዛሬውን በዚህ እናበቃለን። በጭንቅ ላሉ፣ በስደት በመከራ ለሚመላለሱ የአፋር ሕዝቦች አስቸኳይ እርዳታ ይደርስላቸው ዘንድ መንግስትም ቸልተኝነቱን ትቶ መሬት ያለውን ችግር የሚመጥን ሥራ ይሠራ ዘንድ እየተማጸንን፣ እናንተንም አብራችሁን ቆይታችሁ ስለተከታተላችሁን እያመሰገንን፣ ቻናላችንንም share፣ like እና subscribe እንድታደርጉ እያስታወስን በዚሁ እንሰናበታችኋለን።